የአማራ ክልል ልዩ ኃይሎች ዛሬም ነገም ለሕዝባቸው ሰላምና ደህንነት ዘብ እንደሚቆሙ ተናገሩ። የእኛ ስራ የአማራን ሕዝብ ሰላም፣ ልማትና ደህንነት እንዲሰፍን ማረጋገጥ ነው ሲሉም ገልጸዋል።
የአማራ ክልል ህዝብ ካሁን በፊት ዱላ ብትር የበዛበት ህዝብ ነው። ካሁን በፊትም በመከላከያ ስናገለግል የቆየንን፣ አሁንም በክልላችንም ህዝባችን ሁሌ እየተደበደበ አይኖርም በሚል ራሳችን አዘጋጅተን ለህዝቡ ለልማት በሰላም ወጥቶ እንዲገባ፣ እርሻውን እንዲያርስ፣ ነጋዴውም እንዲነግድ፣ በልማት ላይ እንዲሳተፍ እኛ የራሳችን መስዋዕት እናደርጋለን በሚል ክልሉ በጠራን ጥሪ ተዘጋጅተን በአሁኑ ሰዓት ከነበሩ ልዩ ኃይልም ተስማምተን ስራ እየሰራን ያለን።
እንደ አማራ ራሳችን እንሰዋለን ብለን ከመጀመሪያውም አምነንበት የወጣንበት እስከሆነ ድረስ ይሄ የልዩነት አሰራር አለ ብዬ የምናገረው ነገር የለኝም። ከኔ በታች ያለ አባልም ሆነ ከኔ ጀምሮ እስከነ ሬጅመንቴ ይሄን አምኖበት የገባ መሆኑን ነው የማውቀው።
ፊት ተደራጅቶ የቆየ ኋላ ተደራጅተን የመጣን ካልሆነ በቀር አዲሱም ሆነ ነባሩ ልዩ ኃይል የአማራ ልጅ ነው። የአማራ ልጅ ነው። አማራ በሚጠቃበት ጊዜ በአንድ መስመር በአንድ ምሽግ ለመውደቅ የወሰነ ሰው ነው። ስለዚህ አሁን በተፈጠረ ሁኔታ መነሻ አድርገው ከግዳጅ አፈጻጸሙ ጋር የሚታዩ ነገሮችን መነሻ አድርገው አጉልተው አግዝፈው ልክ ትልቅ ችግር እንዳለ አስመስለው እርስ በርሳችን እንድንዋጋ የሚናፈስ ወሬ አግባብነት የለውም። ህዝቡ ይሄን ሊረዳን ይገባል።
ህዝባችን እየተደበደበ ነው የኖረው። አሁንም እየተደበደበ ነው ያለ። በተለያዩ አቅጣጫዎች ሴራ እየተሰራ እንዳለ እናውቃለን። ስለዚህ ህዝባችን ሲሞት ቁመን አናይም። ዛሬ የሚሆን ነገር ቅድሚያ መስዋዕት መሆን ያለብን እኛ ልጆች እስከሆነን ድረስ እና ሰራዊታችንም ይሄን አሳምኖ ለትግል የወጣበት ሁኔታ ነው ያለው።
የእኛ ስራ የአማራ ህዝብ ሰላምን ማረጋገጥ ነው። የአማራ ህዝብን ደህንነት ማረጋገጥ ነው። የአማራ ህዝብ ልማትን እንዲያለማ እንዲያሰፍን ማረጋገጥ ነው። ስለዚህ ትልቅ ተልኳችን ይሄ ነው። ይህን ተልኳችን ደግሞ ለአማራ ህዝብ ህይወታችን አሳልፈን እንሰጣለን ብለን ነው በዚህ በልዩ ኃይል ላይ በጸጥታው የተሰማራ ነው።
አገራዊም ሆነ ክልላዊ ሁኔታውን እንገነዘባለን፣ እናውቃለን። የአማራ ህዝብ ጠንካራ ህዝብ ነው። አብሮ መኖር የሚያውቅ ህዝብ ነው። ተቻችሎ ተፋቅሮ መኖር የሚችል ህዝብ ነው። ይሄ ህዝብ አሁን ባለበት ሁኔታ ሲታይ ከተለያዩ የሚመጡ ጥቃቶች አሉ፣ ከተለያየ አቅጣጫ። በዚህ ወቅት ለአማራ ህዝብ መቆም ግድ ይላል።
በተለያዩ አቅጣጫዎች ሴራ እየተሰራ እንዳለ እናውቃለን። ስለዚህ ህዝባችን ሲሞት ቁመን አናይም። ዛሬ የሚሆን ነገር ቅድሚያ መስዋዕት መሆን ያለብን እኛ ልጆች እስከሆነን ድረስ።
የተቋቋመበት ዋናው ምክንያት የአማራ ህዝብና የአማራ ክልል መታደግ ብሎም ለሀገሩ መትረፍ ነው። ስለዚህ ይሄ ስለሆነ የተፈጠሩት ሁኔታዎች ሁሉ የሚያወናብዱት ወይ ግርግር የሚያስፈጥሩትና ምንም ሁከት የፈጠሩበት ሁኔታዎች አይደሉም። ወዲያው ነገሮችን በትኩረት አስተውሎ አይቶ በትክክለኛው መስመር ላይ ነው ቆሞ የተገኘው።
ዘገባው የአማራ ብዙኃን መገናኛ ድርጅት ነው።